በሀገራችን የኮንስትራክሽን ዘርፉ ለሀገራዊ ምርት ያለው ድርሻ ከ20 እስከ 22% እንደሚደርስ መረጃዎች ይጠቁማሉ። ከ60% በላይ የሀገሪቱን የካፒታል በጀት የሚጠቀመው ይህ ዘርፍ የስራ ዕድል በመፍጠር ለኢኮኖሚው እያበረከተ ያለው ድርሻ ከፍተኛ ነው። ሆኖም ዘርፉን የሚያንቀሳቅሱት የሀገር በቀል የኮንስትራክሽን ተቋራጮች አቅም ውስን መሆን ሀገሪቱ ለምታከናውናቸው የልማት ስራዎች የስራ ተቋራጮችን ፍለጋ ወደ ውጭ ሀገራት እንድታማትር ምክንያት ሆኗል። የኮንስትራክሽን ባለሙያው ኢንጂነር ትዕግስቱ ሱመሮ የሀገር ውስጥ ተቋራጮች በትብብር የመስራት ባህል ካለማዳበራቸው ጋር ተዳምሮ ብልሹ አሰራሮች ለተወዳዳሪነታቸው ፈተና ሆነዋል ይላሉ።
ተጋግዞ አለመስራት ነገሮች አሉ። ጨረታዎች ሲወጡ ህጎቹ ወይም መስፈርቶቹ በጣም ይከብዳሉ። ያንን የከበደውን ነገር ሁሉም ኮንትራክተር ይወጣዋል ማለት ከባድ ነው። አቅም ያላቸው ኮንትራክተሮች ሊኖሩ ይችላሉ፣ የሌላቸውም ደግሞ ሊኖሩ ይችላሉ። ግን የሌላቸው ደግሞ የሚሄዱበት የራሳቸው የሆነ መንገድ ሊኖር ይችላል። ይሄ አንዱ እንግዲህ corruption የምንለው የሙስና case ኦች ሊኖሩ ይችላሉ።
የሀገር ውስጥ የኮንስትራክሽን ኢንዱስትሪን ማሳደግ የሚቻለው ከዘልማድ አሰራሮች በመላቀቅና ከጊዜው ጋር የሚሄዱ መመሪያና አሰራሮችን በመተግበር እንደሆነም ጭምር ነው ባለሙያው የሚያብራሩት።
በዘልማድ የሚካሄድባቸው መንገዶች በጣም ብዙ ናቸው። ኮንስትራክሽን ገና ብዙ የተማረ የሰው ኃይል አለ። በፊት የተማረ የሰው ኃይል ወይም የባለሙያ እጥረት ወይም የመሀንዲስ እጥረት አለባት ትባል ነበር። አሁን በብዙ መልኩ የተሟላ ነው። ግን በበቂ መንገድ ያ ባለሙያ ስራውን እየሰራ ነው ወይ? እንዳይሰራስ ያደረገው ምንድን ነው? ኮንትራክተሩ ብቻውን ምንም ተአምር ሊፈጥር አይችልም።
በኮንስትራክሽን ዘርፉ ያሉ ተቋራጮች አደረጃጀታቸውንና ብቃታቸውን የሚለካ መስፈርት አለመኖሩ ዘርፉ ተወዳዳሪና ተመራጭ እንዳይሆን እንቅፋት ስለመፍጠሩ ይነገራል። ከዚህ ጋር ተያይዞ ዘርፉ በብቁና በስነ ምግባር በታነጸ ባለሙያ እንዲመራ ጥረት እየተደረገ መሆኑን የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ ይናገራሉ።
ትልቁ አሁን company ዎች ናቸው የሚባሉት አደረጃጀታቸውና ተቋማዊ ብቃታቸው መታየት የነበረበት። ብቃት ስንሰጥ እሱን በደንብ የለውም። So አሁን እሱን እያረምን ነው። ሌላው የ professionalism ችግር አለበት። Unethical የሆኑ attitude ከዚያ ይጀምራል። ከዛ practice ኦች ይመጣሉ። ይሄ በ public ኩም ይሁን በኢንዱስትሪ ውስጥ ያለ image ነው። ስለዚህ ይሄን image እንዴት ነው የምንቀርፈው? ከ ethics ግንባታ፣ ethics ደግሞ መንግስት ብቻ አይደለም የሚሰራው። የ trade association ኖች አሉ፣ professional association ኖች አሉ። አሁን ያደጉ ሀገሮች እነሱ ናቸው የሚሰሩት።
የዘርፉን ችግሮች ለመቅረፍ ያለመ የኮንስትራክሽን ኢንዱስትሪ ባለድርሻ አካላትን ያሳተፈ ውይይት የተካሄደ ሲሆን፣ በዚህ ውይይት የተገኙት የከተማና የመሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ፕሮጀክቶች በተያዘላቸው ዋጋና የጥራት ደረጃ ያለመጠናቀቅ፣ በባለቤትና በስራ ተቋራጭ መሀል በባላንጣነት የመተያየትና መሰል ችግሮች ዘርፉን ፈትነውታል ብለዋል። በዚህም ምክንያት ትላልቅ ሀገራዊ ፕሮጀክቶች በውጭ ሀገራት ኩባንያዎች እየተሰሩ ናቸው ያሉት ሚኒስትር ዴኤታው፣ ይህም የሀገርን ዘላቂ ተጠቃሚነት የማያመጣ ነው ሲሉ ተናግረዋል። ብቁና ተወዳዳሪ ብሎም በቅንጅት ሀገር የሚገነባ የስራ ተቋራጭ ለመፍጠር የሁሉም ርብርብ ይጠይቃልም ነው ያሉት ሚኒስትር ዴኤታው።
እኛ የምንገነባው ቤት፣ እኛ የምንገነባው ህንፃ፣ እኛ የምንገነባው መንገድና ድልድይ፣ ኤርፖርትና ባቡር አሊያም ግድብና መሰረተ ልማት ብቻ አይደለም። እኛ የምንገነባው ሀገር ነው። የምንገነባው ኢትዮጵያን ነው። ፕሮጀክቶች ሲዘገይ የሀገር ግንባታችን ነው የሚዘገየው። ስንሰርቅ ከሀገር ነው የምንሰርቀው። እንደ ኢትዮጵያ ያለ ትልቅ ሀገር ከውጭ በሚመጡ ተቋራጮች ላይ ብቻ ተመክቶና ተማምኖ ስራውን ማቀድ አለበት ብለን አናምንም። ለሀገራችን ዘላቂ እድገትና ተጠቃሚነት የሀገር በቀሉ የኮንስትራክሽን ኢንዱስትሪ ጤናማ እድገት ወሳኝ ነው ብለን በጽኑ እናምናለን። ይህ እንዲሆንም አበክረን እንሰራለን።
በሀገራችን ከ35 ሺህ በላይ ሀገር በቀል አማካሪ ድርጅቶችና የስራ ተቋራጮች እንደሚገኙ መረጃዎች ያሳያሉ።